የሽብር ጥቃትን ለመከላከል በተወሰደ እርምጃም 8 የሸኔ አባላት ተደመሰሱ። ፕሬዚዳንት ሳህለወርቅ ዘውዴም ፈረንሳይ ለሱዳን የሽግግር መንግስት ዓለም አቀፍ ድጋፍ ለማድረግ ባዘጋጀው ጉባኤ ላይ ወደ ፓሪስ አቅንተው ነበረም። በዝግጅቱ ላይ የግብፁ አልሴሲ ተገኝቶ ነበረም። በዚህ ወቅት ነው እንግዲህ ታዲያ አስደናቂ ክስተት የተነገረው። ይህ ክስተት ምንድን ነው? ብትሰሙት እጅግ ትወዱታላችሁም። እኛም ይህንኑ ጉዳይ በዛሬው ጥንቅራችን ውስጥ አካተናል። አቶ ጀዋር መሐመድን ጨምሮ በሁሉም ተጠርጣሪዎች ላይ የሚቀርበው የአቃቢ ሕግ የምስክሮች አሰማም ዛሬ ተካሂዷል። ስደተኞችን በበረሃ ላይ ሲያሰቃይ የቆየው ኤርትራዊ በአምስት ወንጀሎች ጥፋተኛ ተብሏል። ከዚህ ወንጀል በስተጀርባም ድምፃዊ ታረቀኝ ሙሉ እንደሚገኝበት ሾልከው የወጡ መረጃዎች ይጠቁማሉ። በዛሬው ጥንቅራችን ውስጥ ይህንኑ ዘገባ በሰፊው የምናስደምጣችሁ ይሆናል። አስክሬናቸው ሊቃጠል ወረፋ በመጠበቅ ላይ የነበሩት የ70 ዓመቷ ህንዳዊት በድንገት ነፍስ ዘሩ የሚሉትንና ሌሎች ወቅታዊ መረጃዎችን ይዘን በድጋሚ ተገናኝተናል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያንና የቻናላችን ቤተሰቦች፣ ይህ ከኢትዮ ዴሊ ዘውትር በሰዓት የምናቀርብላችሁ ዕለታዊ የዜና ጥንቅራችን ነው። በዛሬው ጥንቅራችን ውስጥ ከላይ ያነሳናቸውን ወቅታዊ መረጃዎች በስፋት እንመለከታለን። እስከ ፍጻሜው አብራችሁን እንድትቆዩም ጋብዘናል። የሽብር ጥቃትን ለመከላከል በተወሰደ እርምጃም 8 የሸኔ አባላት ተደመሰሱም። በኦሮሚያ ክልል ጉጂ ዞን የሽብር ጥቃት ለመከላከል ለ2 ቀን በተደረገ አሰሳም 8 የሸኔ አባላት መደምሰሳቸውን ፖሊስ አስታወቀም። የዞኑ ፖሊስ መምሪያ ወንጀል መከላከያ ኃላፊ ዋና ሳጅን ጉተማ ሳፋየ ለኢዜአ እንደገለጹት እርምጃው የተወሰደ በሁለት ወረዳዎች ጥቃት ለመፈጸም በእንቅስቃሴ ላይ በነበሩ የሸኔ የጥፋት ቡድን አባላት ላይ ነው ተብሏል። በዞኑ ጎሮዶላ ወረዳም ከትላንት በስቲያ በየገጠሩ በተደረገ አሰሳም እጃቸውን ለመስጠት ፈቃደኛ ያልሆኑ 5 የጥፋት ቡድን አባላት መደምሰሳቸውንም ተናግረዋል። በተመሳሳይ በዞኑ ሊበን ወረዳ ትላንት ጠዋት በተደረገ የተኩስ ልውውጥ የሽብር ተግባር ለመፈጸም ከተሰማሩት 3 የጥፋት ቡድን አባላት መደምሰሳቸውንም አመልክተዋል። እጅ ለመስጠት ፈቃደኛ የሆነ አንድ የጥፋት ቡድን አባል ግን ከ4 ክላሽንኮቭ ጠመንጃ ጋር በቁጥጥር ስር እንደዋለ ተጠቁሟል። እንዲሁም በኦዶላ ከተማ በህዝብ ጥቆማም በህገወጥ መንገድ ክላሽንኮቭ ጠመንጃን የያዘ አንድ ተጠርጣሪም በቁጥጥር ስር ውሎ ጉዳዩ እየተጣራ መሆኑም ተነግሯል። በጥፋት ቡድኑ አባላት በየአካባቢው ሊደርስ የሚችለውን የሽብር ጥቃት ለመከላከል በዞኑ የጸጥታ አካላት እየተደረገ ያለው የአሰሳ ክትትልና ቁጥጥር ስራም ተጠናክሮ ይቀጥላል ተብሏል። የሁለቱ አገራት ፕሬዝዳንቶች የግብፁ አልሴሲና የኢትዮጵያ ክብርት ሳህለወርቅ ዘውዴን አጭር ቃለ ምልልስ በዕለቱ አድርገው ነበረም። ይህ ንግግር የናይጄሪያው አክቲቪስት እንድሪስ ሳኑሲ እንዲህ አስፍሮታል። የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴም በኢትዮጵያ ላይ ቀይ መስመር አስቀመጡ ሲሉ ጥያቄያቸውን ለግብፁ አልሲሲ አቀረቡም። የግብፁ ፕሬዝዳንት አልሲሲም አይ አይ ምንም አይነት ቀይ መስመር አላስቀመጥኩም ይላል። የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴም ደግሞ እየዋሹ ነው ብለው ለማረጋገጥ ጥያቄያቸውን ለግብፁ ፕሬዝዳንት አቀረቡ። የግብፁ ፕሬዝዳንትም ሲመልስ በእውነት አዝናለሁ ማዬ፣ ኢትዮጵያ እኮ እንደ ሊቢያ መስላኝ ስለነበር ነው በማለት ምላሽ በድጋሚ ሰጥቷል። እውነት ነው፣ ጠላቶቻችን አያውቁንም። ኢትዮጵያ ሊቢያ አይደለችም። በግብፅ ሴራም ሆነ ክፉ ቅንጣት ፈቅ አትልም። ለአሜሪካና ለአውሮፓ ህብረትም አትደነግጥም። ኢትዮጵያ ማለት ለውጭ ጠላት የማይሸበር የማይሰበር አይበገሬ ድንቅ ማንነት ነው። ከብረት በጠነከረ አንድነት ጠላቶቻችንን እናሳፍራለን፣ ቃል በሰማይ በምድር በማለት ደጀኔ አሰፋ የናይጄሪያውን አክቲቪስት እንድሪስ ሳኑሲን ዋቢ በማድረግ በድረገጹ ላይ ያሰፈረውን አስደመጥናችሁ። ወደ ሌላ መረጃ እንለፍ። ይግባኝ ሰሚ ችሎቱም በአቶ ጀዋር መሐመድ ጨምሮ በሁሉም ተጠርጣሪዎች ላይ የሚያቀርቡ የአቃቢ ሕግ ምስክሮች አሰማም ላይም በድጋሚ ክርክር እንዲደረግበት ወደ ፍርድ ቤት መለሰም። የከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት በነ ጀዋር መሐመድ ላይ የሚሰሙት አቃቢ ሕግ ምስክሮች በግልጽ ችሎቱ እንዲሰሙ ብይን መስጠቱን ተከትሎ አቃቢ ሕግ በብይኑ ቅር በመሰኘት ይግባኝ ማለቱ ይታወሳል። ይህን ይግባኝ ተከትሎ አቃቢ ሕግ ለምስክሮቼ ደህንነት በዝግ ችሎቱ ነው ምስክሮቼ ሊሰሙ የሚገባው በማለት መከራከሪያ ነጥብ አንስቶ የተከራከረ ሲሆን መልስ ሰጪ የተከሳሾች ጠበቆች የአቃቢ ሕግ ጥያቄ ተገቢነትና ተአማኝነት የጎደለው በመሆኑም ምስክሮችን ማሰማት ያለባቸው በግልጽ ችሎት ሊሆን ይገባል የሚል መከራከሪያ ነጥብ አንስተው መልስም ሰጥተው ነበር። ይህን ክርክር መርምሮ ይግባኝ ሰሚ ችሎቱ ዛሬ በድጋሚ በምስክር አሰማሙ ላይ ክርክር እንዲደረግበት ወደ ፍርድ ቤት መልሶታል። ስደተኞችን በባህር ላይ ሲያሰቃይ የቆየው ኤርትራዊም በአምስት ወንጀሎች ጥፋተኛ ተባለም። ስደተኞችን በህገወጥ መንገድ ወደ ውጪ ሲያጓጉዝ፣ ገንዘብ ሲቀበልና ሴቶችን ሲደፍር የቆየው ተወልደ ጎይተም ወይም በቅጽል ስሙ ዋሊድ የተባለ ኤርትራዊ በተከሰሰበት አምስት ክሶች ጥፋተኛ ተባለም። ከሶስቱ ተከሳሾች መካከል ዋሊድ የተባለው ግለሰብ የፌዴራል ከፍተኛ ፍርድ ቤት ልደታ 20ኛው ምድብ በዋለው ችሎትም ህገወጥ የሰዎች ዝውውርና ስደተኞችንም በህገወጥ መንገድ ድንበር ማሻገር ወንጀል ለመከላከልና ለመቆጣጠር በወጣው አዋጅ አንቀጽ መሰረት ጥፋተኛ ብሎታል። በፖሊስ ቁጥጥር ስር የሚገኘው ዋሊድ የፍርድ ቅጣቱ የሚሰጥበት ቀን ለግንቦት 13 2013 ዓ.ም ተራዝሟል። ከሁለቱ ኤርትራውያን ግለሰቦች ዋሊድና ኪዳነ ዘካርያስ ሀብተ ማርያም ባለፈው ዓመት መጋቢት ላይ ተይዘው ለፍርድ የቀረቡ ሲሆን ኪዳነ ዘካርያስ ሀብተ ማርያም ከእስር ማምለጡ ይታወቃል። የፌዴራል ጠቅላይ አቃቢ ሕግ አሁንም ጉዳዩን በምርመራ ላይ እንደሚገኝ ጠቁሟል። ወደ ሊቢያ የተሰደዱ በሺዎች የሚቆጠሩ ንጹሐን ስደተኞችን በመግደል፣ በማሰቃየት፣ በመድፈርና ሀብት በማከማቸት ወንጀልና የህገወጥ ሰዎች ዝውውር ቡድን ግፍን በተመለከተም ሶስት ግለሰቦች በአንድ ወቅት ታስረው ነበርም። በአሁኑ ሰዓት አንዱ በዋስ መፈታቱንና ኪዳነ ዘካርያስ ደግሞ ከፖሊስ እጅ በማምለጡ ምክንያት ፍርድ ቤት እየተመላለሰ የሚገኘው ጎይተም ወይም ዋሊድ ብቻ ነው። ኪዳነ ዘካርያስና ተወልደ ጎይተም ኤርትራውያን ዜጎች ሲሆኑ በሊቢያ በረሃ ወደ አውሮፓ አቀናለሁ ብለው ከኢትዮጵያ፣ ከኤርትራና ከሶማሊያ የሚነሱ ስደተኞችን ጠልፈው ማጎሪያ ቤት አቆይተው በማሰቃየትም ከቤተሰቦቻቸው እስከ 200 ሺህ ብር እየጠየቁ ብር የሌላቸውን ደግሞ በመግደል ባለፉት 5 ዓመታት በሚሊዮን የሚቆጠሩ ገቢ ያገኙ እንደነበር ይታወቃል። ኪዳነ ዘካርያስ በእጆቹ ወይም በዱላ ሰው ደብድቦ መግደል ልማዱ እንደነበር በፍርድ ቤት ሲከራከሩበት የቆየ ሲሆን ባልደረባው የነበረ ተወልደ ጎይተም ደግሞ በመቶዎች የሚቆጠሩ ሴቶችን ደፍሯል ብለው የአይን እማኞች መስክረውበታል። በሊቢያ በረሃ እንደ ኪዳኔ ጨካኝ አልነበረም የሚሉት የሟቾች ቤተሰቦች በተለይ ቤተሰቦች ገንዘብ የለንም በሚሉበት ወቅት ኪዳኔ ስልክ ደውሎላቸው መስመር ላይ ባሉበት የተጠለፈው ዘመዳቸው ባዶ ገላ ላይ የቀለጠ ፕላስቲክ አፍስሶ የዘመዳቸው ስቃይ በስልክ እንዲሰሙት በማድረግ ከባድ ጭንቀትና ሐዘን ውስጥ እንዲገቡ ያደርግ ነበር ብለዋል። ተወልደና ኪዳኔ ባጠራቀሙት ሀብት ለማጎሪያ ቤቶቻቸውም ሊቢያዊን ዘበኞችን ቀጥረው መሳሪያ ያስታጥቋቸው የራሳቸውን ሚሊሻዎች የነበረ ሲሆን በአንድ ወቅት በቁጥጥራቸው ስር እስከ 900 እስረኞችን ያለ ምግብና ውሃ በማቆየትና በማሰቃየት ወንጀል ፈጽሞ እንደነበር የተከሰሱበት መዝገብ ያስረዳል። አርቲስት ታረቀኝ ሙሉ ከሁለቱ ተከሳሾች ጋር ጓደኝነት መስርቶም በፋይናንስ በኩል ያግዝ የነበረ ሲሆን ከተጠለፉት ስደተኞች ቤተሰቦችም ለኪዳኔ የሚተላለፍ ገንዘብ ከግብር ቆጣሪዎች በመሰወርም ይተባበራቸው እንደነበር ፖሊስ ፍርድ ቤቱ መረጃ አቅርቧል። አርቲስት ታረቀኝ ፍቅርሽ ገብቶ በደሜ በሚለው ነጠላ ዜማ ስሙ የተጋነነለት ቢሆንም በዱባይ ኮንሰርት በሚያዘጋጅበት ወቅት ወጪውን የሚሸፍንለት የነበረው ኪዳኔ ነበር ተብሏል። ኢትዮጵያዊ ድምፃዊ ታረቀኝ ሙሉም ነሐሴ ወር ላይ የታሰረው በነ ኪዳኔ ክስ ምስክርነት ይሰጡ የነበሩትን በገንዘብ አባብሎ ከነሱ እንዲቋረጥ ሙከራ በማድረግ ምክንያት ነበር። ታረቀኝ ሙሉ ጓደኞቹ በሕግ እንዲጠየቁ ባደረገ ሙከራም የተወሰነ ጊዜ በፖሊስ ተይዞ የነበረ ሲሆን በዋስ መፈታቱም ይታወሳል። ተወልደና ኪዳኔ ለመስማት እጅግ በጣም የሚዘገንን ወንጀል ፈጽሟል ተብለው በበርካታ የአውሮፓ መንግስታትና በኢንተርፖል እየተፈለጉ የነበሩ ቢሆንም ባለፈው የካቲት ወር ኪዳኔ ከእስር ቤት ወደ አዲስ አበባ የልደታ ፍርድ ቤት በተወሰደበት ማግስት ከአሳሪዎቹ እጅ አምልጦ ጠፍቷል። እስካሁን ድረስ መድረሻው አልታወቀም። የፖሊስ ምርመራና የፍርድ ቤት ሂደት ከዓመት በላይ ጊዜ የፈጀው በዋነኝነት በኮሮና ወረርሽኝ ምክንያት እንደሆነም የፌዴራል ጠቅላይ አቃቤ ሕግ አስታውቆ ነበር ሲል አዲስ ማለዳ አስነብቧል። ቃጠል ወረፋ በመጠበቅ ላይ የነበሩት የ70 ዓመት ህንዳዊት በድንገት ነፍስ ዘሩም። በህንድ እስካሁን ከ270 ሺህ በላይ ዜጎች በቫይረሱ ምክንያት ህይወታቸውን አጥተዋል። በህንድ ሰው ሲሞት አስክሬን የማቃጠል የቆየ ባህል እንዳለም ይታወቃል። በህንዷ ማሃራሽትራ ግዛት ነዋሪ የሆኑት ሻኩንትላ ጃክዋድ በያዝነው ግንቦት ወር መጀመሪያ ላይ በኮሮና ቫይረስ መያዛቸውን ተከትሎ ነበር ወደ ሆስፒታል የተወሰዱት። እንደ ሜትሮ ዘገባ ከሆነም አዛውንቷ መተንፈስ መቸገራቸውን ሲልቨር ጁብሊ ወደ ተሰኘው ሆስፒታል ቢላኩም አልጋ በመጥፋቱ ምክንያት ወረፋ በመጠባበቅ ላይ ነበሩ። ይህንኑ የአዛውንቷ ህመም እየጠና በመሄዱ መተንፈስ ማቆማቸውን ሜትሮ ቤተሰቦቻቸውን ጠይቆ የሰራው ዘገባ ያስረዳል። በዚህ ምክንያት አዛውንቷም ህይወቷ አልፏል በሚል ወደ አስክሬን ማቃጠያ ስፍራ ተወስደው ቤተሰቦቻቸው ቦታው እስኪለቀቅ በመጠባበቅ ላይ እያሉ በድንገት ህይወታቸው አልፏል የተባሉት አዛውንት መንቀሳቀስ ይጀምራሉ። በዚህም የተደናገጡት የአዛውንቷ ቤተሰቦች መልሰው ወደ ሆስፒታል ይዘዋት መሄዳቸውንና አሁን ላይ ሕክምና እየተደረገላቸው መሆኑን ገልጸዋል። በህንድ በሁለተኛው ዙር የኮሮና ቫይረስ ወረርሽኝ ክፉኛ በመጠቃት ላይ ስትሆን በቀን ከ4000 በላይ ህንዳውያን በዚህ ገዳይ ቫይረስ ምክንያት ህይወታቸውን በማጣት ላይ ናቸው። ከፍተኛ የኦክሲጅን እጥረት ያጋጠማት ህንድ ከተለያዩ አገራት እርዳታዎች በማሰባሰብ ላይ ስትሆን ጠቅላይ ሚኒስትር ናሬንድራ ሞዲ ዜጎች የኮሮና ቫይረስ ክትባትን እንዲወስዱ በማበረታታት ላይ ይገኛሉ። በህንድ በኮሮና ቫይረስ የተጠቁ ዜጎች ቁጥራቸውም ከ25 ሚሊዮን በላይ የሆነ ሲሆን በቫይረሱ ሳቢያም ህይወታቸውን ያጡ ዜጎች ቁጥር ደግሞ ከ275 ሺህ በላይ አልፏል ተብሏል። ውድ የቻናላችን ቤተሰቦች፣ ከኢትዮ ዴሊ ስናደርሳችሁ የነበረው ዕለታዊ የዜና ጥንቅራችን ይህን ይመስል ነበርም። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ይደርሶታል። ከቆይታ በኋላም ዳግም በሌሎች መረጃዎች የምንገናኝ ይሆናል። እስከዚያው መልካም ጊዜ በያላችሁበት ተመኘን።